አድምጧቸው በተረጋጋ መንገድ ለማለት ፈልጌ ነው። እሺ፣ ከዚህ በላይ መሄድ አልችልም። ከመሐመድ ቀጥሎ I think የት ነበርክ ነው? ከየት ነበርክ?
Okay, thank you። ስንት ደቂቃ አለኝ? 8።
8 ደቂቃ።
እሺ፣ ከመጨረሻ አይደለም የሚጀምረው። ቅድም ከአፋር ጥቃት ልጀምር። እኔ የአፋርን ጥቃት ከሁለት ሶስት ሚዲያዎች ነው የሰማሁት፣ ከመንግስት ብቻ አይደለም። በሶስቱም ሚዲያዎች የተጻፈው የጅቡቲ መንግስት በድሮን እንደመታ ነው። ከዚህ የተለየ መረጃ ሲኖር ደግሞ ወደፊት አመጣለሁ። ሌላ ይህንን በጥርጣሬ እንዲመለከት ያደረገኝ በደቡብ ምዕራብ በኩል ደቡብ ሱዳኖች በኢትዮጵያ መሬት ገብቶ ኢትዮጵያውያንን ሲገሉ ስለነበር፣ በሰሜን ምዕራብ በኩል ደግሞ በጎንደር በኩል ሱዳኖች በትግራይ ጦርነት ጊዜ መሬት ወሮ መጥቶ ገበሬዎቹን ሲያፈናቅሉ ስለነበር አዲስ ነገር አይደለም። በብልጽግና መንግስት ድንበሮች ይጣሱ ስለነበር ይህም አንዱ ነው። ስለዚህ እዛ አካባቢ ያለው በሶማሊያና በአፋር መካከል ያለው ግጭት የሚያመላክት ነገር አለ። Definitely ይኖራል። ይህንን ማሰብ ያስፈልጋል። Underlying issue ማ ይኖራል። አማራ ክልል ውስጥ ያለው ግጭት እኮ አሁንም ፋኖች ሮጦ ጫካ የገቡ የሚመስል ሰው አለ። Underlying politics አለ፣ ከማዕከሉ የሚላክ ማለት ነው። የማዕከሉ መንግስት ሰላም እንደማይፈልግ አውቃለሁ። እኔ በኢትዮጵያ ውስጥ ትልቁ ፈተናም እኮ ይሄ ነው። በነገራችን ላይ ብዙ ሰው አሁን ቅድም no war የሚል ወንድሜ ወጥተዋል እንጂ no war ን ማንም ሰው አይጠላም። ግን direction ኑን ስቷል ነው የእኛ ጥያቄ። Direction ኑ no war በጆሮአችን መወራት አለበት። እዚህ ሚዲያ ሳይሆን፣ በተቃዋሚዎች ጫካ በገቡ ሰዎች ሳይሆን፣ ነፍጡን ይዞ የኢትዮጵያን ሀብት በ monopoly የሚያስተዳድር መንግስት ጦርነትን እንደ በስልጣን ለመቆየት የሚጠቀመው tool ስለሆነ እኛ ጋር አይደለም ችግሩ፣ ተቃዋሚዎች ጋር አይደለም፣ ደጋፊዎች ምንድነው ጫካ በገቡ ሰዎች አይደለም፣ በኢትዮጵያውያን ላይ አይደለም ችግሩ፣ እዛ አይደለም። ስለዚህ እኛ ሜዳ ሳይሆን no war የሚያስፈልገው ወደ መንግስት ሚዲያዎች እየፈለጉ ሄዶ please no war፣ ማንም ሰው እንዲሞት አንፈልግም መባል አለበት። በነዛ ሚዲያዎች ነው እንጂ no war የተቀደሰ ሀሳብ ነው። ሚዲያው ግን የተሳሳተ location ኑ ቦታውን ከተሳሳተ ሁሉ ነገር የተሳሳተ። ስለዚህ ማዕከላዊ መንግስት ያወጀው ጦርነት ነው ለኔ አማራ ክልል። ለምን ካልከኝ ጫካ የገቡ ሰዎች ለቅንጦት ለመኖር አይደለም። አሁን እስክንድርንም ቶ ዘመንንም ቶ ጦርነት ባይገቡ ኖሮ፣ ዛሬ ጫካ ገብቶ ባይዋጉ ኖሮ ወይ ሟች ናቸው ወይ ታሳሪ ናቸው። ይህንን እኮ ሰዎች ብዙ ጊዜ መላልሶ ራሱን ራሱን የሚያወሩት። ማዕከላዊ መንግስት interest አለው እዛ ክልል። Interest ኡም ፖለቲካን ነው። በዛ አካባቢ ያለውን ፖለቲካን መስበር ይፈልጋል። ግልጽ ነው። አሁን ከብልጽግና ስብሰባ ከተለያዩ ነገር 6 ዓመት የነበረውን ጉዞን በሙሉ ጨምቀ ብታወጣ ያንን ክልል በደንብ አድርጎ በሱ እግር ስር ካላደረገ የሚፈልገውን ሀሳብ በቀላሉ ወደፊት መውሰድ አይችልም። ይህንን ስለሚፈልግ ጦርነት አውጀዋል። ጦርነቱ ብዙ ኪሳራ ሲያመጣ እንደ ትግራይ ክልል ብትንትኑ ሲወጣ በሱ እግር ስር ይሆናሉ። ይህንን ተቃውሞ ጫካ የገቡ ሰዎች ደግሞ ከዕለታት አንድ ቀን ድሮን መጥቶ እንኳን የሚገላቸው ሰዎች እርስ በራሳቸው ሲንኮሻኮሹ ስትመለከት ተስፋ ትቆርጣለህ። አላወቁትም target ኡ የት እንደሆነ። ስለዚህ ያ ነው በብሔር መደራጃት ብሎኛል። ለአማራ ሕዝብ በአሁኑ ጊዜ ማለት ነው ከብሔር መደራጃት ሌላ አማራጭ የላቸውም። በብሔር መደራጃት ግን ምን መልክ ይኖረው ላይ እንጂ ክርክራችን ሌሎቹን የሚያሳትፍ፣ ጠላት የማያበዛ፣ ኢትዮጵያዊነትን የሚያስቀጥል ይሁን እንጂ በብሔር ካልተደራጁማ አደጋ ላይ እንደሆኑ እኮ በብዙ ሚዲያ ከነዚህ ጋር አውርቻለሁ። እነዚህ ሰዎች በሌሉበትም አውርቻለሁ። በብሔር መደራጃት የመቆያት አለመቆያት ጉዳይ ነው። እንደ ህልውና ነው የሚያየው እኔ። ምክንያቱም ማዕከላዊ መንግስት ይዞ የተነሳው አንግቦ የተነሳው ሀሳብ ግልጽ ነው። ያንን ሰሜኑን part መደምሰስ ይፈልጋል። በፖለቲካው መታሰቢያ እንደሌለ ማድረግ ነው የሚፈልገው። ከዛ በኋላ የእሱን አጀንዳ በደንብ ማራመድ ይችላል። ይህን ደግሞ በግልጽ ይሄ ለሚገባው ሰው ሁሉ ይገባዋል። ስለዚህ እዛ ቆመ ግን ስለ ሌላ ነገር ማውራት አልነበረብኝም። መጀመሪያ ይህንን ኃይል neutralize ማድረግ ነው የነበረብኝ። Then you talk about it, then you talk about politics። አሁን ላይፊ ላይ ቆሞ አነጣጥሮ እየተኮሰ እዚህ ትንሾካሾካለ። ይህንን ሞኝነትን ነው የተቸውት። ስለዚህ በብሔር መደራጃት ምንም ችግር የለውም ለእኔ። ከኔ ይልቅ ቅድም ነግሬያችኋለሁ። እኔ ሀዲያ ነኝ። ሀዲያ በብሔር መደራጃት እንደሚጠቅም አውቃለሁ። በዚህ ጊዜ ምንም አማራጭ የለውማ። ምክንያቱም ማዕከላዊ መንግስት አሁን ባለው ስብሰባ እንኳን እንዳያችሁት፣ ቅድም ካቆምኩበት ልጀምር፣ ለምን ይሄ እንደሚያስፈልግ። ናይጄሪያ ውስጥ በምሳሌ እመጣለሁ፣ ደቂቃ ስላለኝ። ናይጄሪያ ውስጥ ሶስት ብሔር የአገራቸው 60% ነው። ፌዴራሊዝሙን target ሲያደርጉ ከ200 ምናምን ብሔሮች ውስጥ ነው፣ 500 ምናምን ብሔር ሶስት ብሔር ብቻ 60% ነው። ስለዚህ ፌዴራሊዝም ሲያመጡ ቀድሞ ይህንን topography ነው በደንብ የሰሩት። Okay፣ ሌሎች ሀገሮችም ሂድ። ለምሳሌ ካናዳ ብትመጣ 10 province አላችሁ፣ ሶስት ከ province በታች የሆኑ administration ኖች አሉ። ዘጠኙ ላይ እንግሊዝኛ ተናጋሪዎች አሉ፣ አንዱ ላይ ኩቤክ አለ። ይሄንን ቀድሞ figure out አድርጎ ነው እንዴት አድርገን multinationalism፣ እንዴት አገር integration እናምጣ ብሎ የሰሩት። ኢትዮጵያ ላይ ና፣ ኢትዮጵያ ውስጥ ሁለት ብሔር በፓርላማ ቁጥርና ውጭም ስትወጣ 60% of population ነው። አራት ብሔር 72% ነው የኢትዮጵያ population። የኢትዮጵያ ሰባት ብሔር ከቆጠርክ ምናልባትም አሁን ባሉ ሰባት ቁጥር አንድ ሁለት ብሎ መቁጠር ይቻላል። የኢትዮጵያ 84% of population ነው። 12 ብሔር ስታደርገው የኢትዮጵያ 92% of population ነው። ምን ማለት ነው? ከ100 ሚሊዮን population 110 ሚሊዮኑ 12 ብሔር ነው። 74 ብሔሩ 8 10 ሚሊዮን ነው። ይሄ ቁጥር የሆነ ነገር ይነግራል። 10 ሚሊዮን ውስጥ ያለው 74 ብሔር ብሔረሰብ ቋንቋቸው፣ ባህላቸው እንዳይጠፋ መስራት አለብኝ። 12 ብሔር ሆኖ ግን የኢትዮጵያን 92% of population የያዘውን ፌዴራሊዝምን ሲተገብር በዛ ላይ ደግሞ የመጠንበት መንገድ የተቀላቀለ ነው። ተበታትነን ነው የምንኖረው። ፌዴራሊዝምን እዚህ ሀገር ላይ ሲታመጣ ይህንን ሁሉ ከግምት ውስጥ ማስገባት አለብን። አላደረጉም። ሌሎች ሀገሮች ላይ ግን እንደዛ አይደለም። ቀድሞ ለእኛ ከዚህ ቁጥር ጋር ነው የምታየው። ይህንን በዘፈቀደ አምጥቶ አራገፉ። ከዛ በኋላ አሁን የምትለው የአማራ ህዝብ፣ በተለያዩ ቦታ ተበትኖ የሚኖር ህዝብ፣ በክልሎች domination ባሉበት አካባቢ ላይ ህልውናቸው አደጋ ላይ ወደቀ። ቅድም የወጡ ሁለት ወንድሞቼ ሰዓት ቢኖራቸውና አንድ በአንድ ባወረን በዚህ ጉዳይ በጣም ታሪክ ነው እኛ ሀገር የተደረገው። ክልሎቹን ለአንድ አካባቢ ሲሰጥ politically dominate አደረጉ። Politically dominate ካደረግ በኋላ አንድ ሰው እዛ አካባቢ መኖር፣ መስራት፣ መመላለስ አይችልም። Why? Language is critical። Language ኡንም ጭምር ነው እኮ የቆረጡት። ሌላ ሀገር ላይ ማትሞክረው ካናዳ ላይ multiculturalism ስንል በጣም የደነገጡ ይመስለኛል። Multiculturalism ማለት እኮ cross polity culture፣ cross polity culture ማለት አብሮ የሚያስተሳስረንን ቋንቋን ባህልን ማጠናከር ማለት ነው። ፌዴራሊዝም የመጀመሪያ አንድ ሀገር ውስጥ መስራት የነበረበት cross culture ኦቹን ነው ማቆያት የነበረበት። ኢትዮጵያ ውስጥ እኮ cross culture ኦቹን በመቀስ እየሄዱ ነው የቆረጡት። የመጀመሪያ ስራ ኦሮሚያ ክልል ሄዶ የጋራ ባህሉን ነው መጥፎ ማጥፋት የጀመሩት። ትግራይ ብትሄድ የመጀመሪያ ይህንን የሰሩት፣ ደቡብ ብትመጣ ይህንን የሰሩት። ቀድሞ እሱን ቆረጡና በአካባቢ ተበትኖ የሚኖር ህዝብ፣ 100 ዓመት ሙሉ አብሮ የኖረው ህዝብ አደጋ ላይ ወደቀ። አሁን what logic are explaining me? ኢትዮጵያ ውስጥ multinational federalism ነው። Multinational federalism ላይ የቆየ ሀገር የለም። Multicultural policy ማምጣት አለባቸው። የብሔሮችን እኩልነት የጋራ የሆኑ ጉዳዮች ላይ በደንብ መስራት ነበረባቸው። ቅርብ ጊዜ ባለፈው ሳምንት ስለ ትምህርት ቤት ቋንቋዎች ሰምታችኋል። አማርኛ ከዚህ በኋላ የትም ትምህርት ቤት እንዳይሰጥ ወይም በአጠቃላይ እንደ ማንኛውም ትምህርት እንዲሰጥ ነው የተደረገው። ያ ማለት በኢትዮጵያ አንድነትና በኢትዮጵያ ሀገር ህልውና ላይ ቀጥተኛ ሚሳኤል የተኮሰ መንግስት ነው ያለው ኢትዮጵያ ውስጥ። ይህንን ይዘን በብሔርተኝነትም ተደራጅ፣ በኢትዮጵያዊ የጋራ ጥቅም በሚለውም ተደራጅ። ቀድመ ግን ጠላት አለ። ኢትዮጵያ የሚገዛ መንግስት የኢትዮጵያ ጠላት ነው። በአሁኑ ጊዜ ለማፍረስ እየሰራ ነው። ይሄንን አስወግደ ከዛ በኋላ በሚቀጥለው ኢትዮጵያ ውስጥ አሁን ማኒፌስቶ ተብለዋል። ይምጣ ማኒፌስቶ፣ እሱ ላይ እናውራ። እንደዚያ ማኒፌስቶዎች ሲመጡ ማይሆነውን ታወጣዋለህ፣ የሚሆነውን ግን ታቆየዋለህ። በዚህ መልክ እንስራ ነው እንጂ እመለሳለሁ ቴዲ ስጨርስ።
Thank you። ትክክለኛ ነገር ነው። ማንም ማኒፌስቶ ያምጣ ማንም ይጻፍ፣ የሚሆነውን ትወስዳለህ፣ ማይሆነውን ታወጣለህ። ጸሐፊውን ካልገደልኩኝ ግን ይሄ ጤነኝነት አይደለም። ጸሐፊውን ካላጠፋሁኝ ለምን ተጻፈ ግን ይሄ ናዚም ማኒፌስቶ አለው፣ ፋሽዝም ማኒፌስቶ አለው። ሁሉም ማኒፌስቶ አላቸው። ጉነግ ጋ ብትሄድ እነሱ ማኒፌስቶ አላቸው አይደለ? ጉነግ ያልኩት I don't know የምን ነፃ አውጪ ግንባር እንደማለት ነው። ሁሉም ማኒፌስቶ አላቸው። ስለዚህ ወደ ጋራ ስትመጣ አንዳችሁ የአንዳችሁን ማኒፌስቶ ትለዋወጣላችሁ ጨምቃችሁ ወደ ሀገራዊ መግባባት ስንመጣ ይሄ nation building የሚባለው ማለት እንደዚህ እንደዚህ እኮ ነው አይደለም? ታዋጣላችሁ ሀሳብ then ወጥ የሆነ ሀገራዊ ማንነት ወይም ወጥ የሆነ ሀገራዊ አንድነት ይኖረናል። አሁን እንትና መጥቷል። ማን ነው? አማራ ህዝባዊ ፋኖ ድርጅት አይደለም? የአማራ ፋኖ ህዝባዊ ድርጅት እነሱ አመጥተዋል። ከዛ ሌሎች ያመጣሉ። መጀመሪያ እዛ ክልል 3 ላይ ጨምቀህ ታወጣለህ። Then የአማራን ህዝብ የሚወክል ማኒፌስቶ ትይዛለህ። ከዛ በኋላ የዛ ጋር ኦሮሞ አለ። እነዚህ ንዑስ ብሔርተኞች እኮ አሁን እኮ ቶሎ ብላችሁ እናንተ ይሄ መጀመሪያ ብሔረ ግንባታ ላይ ጠንክራችሁ መስራት አለባችሁ። አሁን እናንተ እኮ ስለተጓተታችሁ ነው ሀገራዊ ግንባታ ላይ እኮ ምንም ወጥ የሆነ ሀገራዊ አንድነት የሌለን። ንዑስ ብሔርተኞች ቶሎ ቶሎ በሉ፣ ማኒፌስቶችሁን ጻፉ። ኢትዮጵያ እንዴት ትምሰል በሚለው ጉዳይ ላይ እንነጋገር። የሚመጣው ቢያንስ እኛ እንኳን ባንጨርሰው የሚመጣው ትውልድ መነጋገር አለበት ብዬ አስባለሁ። በባንዲራ ሳንስማማ፣ በኢትዮጵያዊነት ሳንስማማ እንዲሁ።